ያለምንም ማስረጃ ገና ማስረጃ ለመሰብሰብ ዜጎችን አስሮ 14 14 ቀን ቀጠሮ እያሰጡ አመት 2 አመት በፍርድ ሂደት ማጉላላት የመልካም አስተዳደር ማሳያ ነው ወይ?
ኮንዶሚኒየሞች ቤቶችን በጠራራ ፀሐይ አጥር እያጠሩ የኔ ነው የሚሉበት ጊዜ ነው የመጣው።
አንደኛው አፈናው ነው። ሌላኛው ደግሞ አስመሳይነቱና አድርባይነቱ።
ቄሱም ዝም መጽሐፉም ዝም አይነት ነገር ነው።
ጥበቃዎች ተባረው የኦሮሚያ ኃይል ገብቶ ሙሉ በሙሉ አካባቢውን ደኑን አጥፍቶ አካባቢውን ተቆጣጥሯል።
ምርጫ ተወዳድረን አሸንፈን ብቻችንን ለውጥ እናመጣለን ብሎ ህብር ኢትዮጵያ አያምንም።
የመንጋ የሆነ አስተሳሰብና የሴራ ፖለቲካ ኢትዮጵያን ግራና ቀኝ ወጥሮ ይዞ አላፈናፍን ብሏታል።
ሌላ ቢቀር ጉዳዩ አሳስቦት ስልጣን የለቀቀ የመንግስት ኃላፊ እንኳን አይተናናቅም። ስልጣን መልቀቅን እንተውና ይቅርታ እንኳን መጠየቅ አይጠበቅባችሁም ወይ?
በፈቀዱት እና በቀደዱት ሜዳ ላይ ለመጫወት ያህል ራሳችንን እናታል ካላልን በስተቀር እንቅጩን ነው የነገሩን እኮ፣ ምርጫ አይኖርም፣ የለም።
ምርጫው አልቋል፣ ምንም ተስፋ የለንም ብሎ ማሰብ ተገቢ ነው ብዬ አላስብም። በግል ልምዴም ብዙ ጊዜ ያለቁ ምርጫዎችን ገልብጬ የማቅ ሰው ስለሆንኩኝ ህዝብ ስንሆን ደግሞ በጣም መገልበጥ እንችላለንና ተስፋ አትቁረጡ ነው።
አዲስ አበባ ላይ ብልጽግና የሚባል ህጋዊ ያልሆነ ፓርቲ መወዳደር አይችልም። ምክንያቱም በራሱ ባስቀመጠው criteria ፓርቲ ሆኖ አልመጣም። መጥቷል የምትል ከሆነ፣ ምርጫ ቦርድ የሚል ከሆነ የታዘበበትን ቃለ ጉባኤ በፍርድ ቤት መጠየቅ ለምን ፈራችሁ?
በስልጣን ላይ ያሉት ለምሳሌ አሁን አሻድሊ ሀሰን፣ እነ ሽመልስ አብዲሳ እና አገኘሁ ተሻገር በስልጣን ላይ መገኘት የለባቸውም ነበር፣ እንደ ተጠያቂነት ካየ ነው ማለት ነው።
የአማራ ብልጽግናና የኦሮሞ ብልጽግና በህገ መንግስት ላይ አይስማሙም። አንድ ፓርቲ አይደሉም ማለት ነው።
አገር ለመርዳት የገዢው ፓርቲ ፈቃደኝነትና ከገዢው ፓርቲ ጋር ግንኙነት መኖር ግድ የሚልባት ሀገር አይደለችም ወይ?
በምድር ላይ እኮ ሁለት ፓርቲ የሚያደርገው በሀሳብ አለመስማማት፣ ሌላ ነገር የለም። በህገ መንግስትም በሚያክል ሂውጅ ነገር ላይ ከተለያየ ሁለት ፓርቲ ነው የሚያደርገው።
ለፖለቲካ ትክክለኝነት ስንል የምናደርገው ከሀቅ የመሸሽ እውነት ነው።
የመጨረሻ እንደ የምር ለመናገር ሰዎቹ ጃኬት ቀይረው ወይ ገልብጠው ነው የመጡት።
ያልታገለ ህዝብ ነጻ አልወጣም በዓለም ላይ። መንግስትን የሚገራው መልካም የሚያደርገው ትግል ነው።
ህዝብ መረጃ ከሌለው፣ ካልተደራጀ አቅመ ቢስ ነው። እዛው ጋር አሁንም እንድታጠሩልኝ የምፈልገው ከዚሁ ከተጠያቂነት ጋር በተያያዘ ነው። ተፎካካሪ ፓርቲዎች አሁን እንደምሰማው ገዢውን ፓርቲ ብዙ የምትከሱበት የተጠያቂነት ችግሮች አሉት። በግሌም ብዙ የምታዘባቸው ነገሮች አሉ። እንደ ተፎካካሪ ፓርቲ ግን እዚህ አሁን የተገኛችሁት ብቻ ሳይሆን በየቤታቸው ሆነው ሊከታተሉን የሚችሉ ሌሎችም ተፎካካሪዎች ቢሆን መንግስትን ተጠያቂ ለማድረግ ምን አድርጋችሁ ታውቃላችሁ? ከመግለጫም ከምናምንም ባለፈ ማለት ነው። ለምሳሌ እንደ አንድ ተፎካካሪ ፓርቲ አባሎቻችሁንም አንቀሳቅሳችሁ ሊሆን ይችላል፣ ህብረተሰቡንም ቀስቅሳችሁ ሊሆን ይችላል። በሰላማዊ መንገዶች መጠየቅ አትችሉም ነበር ወይ? ብዙ ግልጽ ያልሆኑ መንግስትን ተጠያቂ ሊያደርጉ ይገቡ የነበሩ ችግሮች ተከስተዋል በኢትዮጵያ ውስጥ። እነዛን ችግሮች መሰረት አድርጋችሁ መንግስትን ተጠያቂ ለማድረግ ምን አድርጋችሁ ታውቃላችሁ ነው ማወቅ የምፈልገው። ሁለት ሁለት ደቂቃ።
ባልደራስ በዚህ የሚታማ ፓርቲ አይመስለኝም። የእኛ ፓርቲ ሁለት ክንፎች አሉት። አንዱ የ political ወይም የዚህ ideology የምንለው የፖለቲካ wing ኣችን ነው። ሌላ activism wing ነው። ኢትዮጵያ ውስጥ ይህን የ activism ወይም የ activism በአማርኛ እንግዲህ wing፣ እሺ፣ እሱን ክንፍ የፈጠርነው አሁን ሰለሞን ያነሳው ጥያቄ ከፊታችን ስለተደቀነ ነው።
ትግል ነው በየጊዜው ይዘን የነበረው። እነ እስክንድርም ሲታሰሩ ታውቃላችሁ። ቤት ፈረሰ ለምን ትሄዳላችሁ? ለምን መንግስትን ትጠይቃላችሁ? እንዲህ አይነት ወንጀል ደረሰ፣ ከህዝቡ ጋር ከሚያነባው ጋር አብረን ስለምናነባ መንግስትን በየጊዜው ስለ confrontation ስላለው activism በዛ በኩል ያው ባልደራስ የታወቀ ነው ብዬ ነው። ሌላው ፍርድ ቤትም ያው የምታዩት ነው። ለምሳሌ ምርጫ ቦርድን ከሰን መጨረሻ ላይ በሰበር ሰሚ ችሎት የረታ ነው። እስከ ጫፍ ድረስ ሰርተን ማሳየት አለብን የሚል መርህ ስለያዘ ነው። እንደው ከውጭ ሆነን ይሄ ፍርድ ቤቱ ትክክል አይደለም፣ ትክክል አይደለም ሳይሆን ገብተን ማሳየት አለብን። ለምሳሌ ስለ ምርጫው አሁን ጥናት አቅርበናል። ጥናት የ pre election assessment አቅርበናል፣ research አቅርበናል፣ ሰምታችኋል። ያ research ምርጫ ቦርድ ገብቷል፣ መንግስት ጋር ገብቷል። እና አንዳንድ ጋዜጠኞች የሚጠይቁን ጥሩ አይደለም፣ minimum requirement ኡን አያሟላም ብላችኋል፣ ደግሞ ምርጫ ትገባላችሁ ይሉናል። አዎ ምርጫ እንገባለን፣ እስከ ጥግ እንሄዳለን፣ እናሳያለን። ስለዚህ በ process ኡ ውስጥ እያሳየን ህዝቡ እያየው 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 እንዲሄድ የማድረግ አካሄድ ነው ያለን። Wing ኣችንም ለዛ ነው። ሌላው ሰላማዊ ሰልፍም ጠርተን ነበር አንድ ጊዜ አራት issues ይዘን። በጣም የሚገርማችሁ ይህችን ተናግሬ ልጨርስ። አራት issues ናቸው ያነሳናቸው የነበረው። አንዱ የእነ እስክንድር ጉዳይ ነው። ሁለት የሱዳን issue ነበረ። ሶስተኛው ደግሞ ህገ መንግስት ይሻሻል። እንደዚህ አንድ አራት ጥያቄዎች ይዘን ሄድን እና ከከንቲባው ጽህፈት ቤት ቅድም እርስዎ ያሉት የዚህ የመንግስትና የፓርቲ መጣበቅ ነገር ያየ ነው። ደብዳቤ ተጻፈልን ከወይዘሮ አዳነች አቤቤ። ደብዳቤው ምን ይላል? አራቱንም መልስ ሰጡ። መንግስት እኮ እንደዚህ እያደረገ ነው፣ ሰልፍ አያስፈልጋችሁም አሉን። እኛ እኮ እንደ እርስዎ ጋር የመጣ ነው እንደ ብልጽግና ፓርቲ ሳይሆን እንደ መንግስት ነው አልናቸው። እና ብቻ ትግላችን እንግዲህ በየአቅጣጫው አለ ማለት ነው። አመሰግናለሁ።
የመንግስትን ተጠያቂነት በሚመለከት እንግዲህ በኢትዮጵያ ፖለቲካ ውስጥ በተለያዩ ደረጃዎች እየታገልን እየተጣመርን ምን ስለመጣን የግል experience ኣችንን መጥቀስ ነው። እንደ ህብር ኢትዮጵያ ገና 2 ዓመታችን ነው። ስለዚህ ከ1984 ዓመተ ምህረት ጀምሮ ምርጫ ስንነጠቅ በ snap election ጊዜ የኢትዮጵያ ምርጫ አጣሪ ኮሚሽን ጋር ጀምሮ እየተካሰስን የመጣንበትና ይሄ ነገር ልክ አይደለም ስንል ስንጮህ የነበርንበት ጊዜ ነው ያለው። ከዛ በኋላ በበርካታ ጉዳዮች በፍትህ ይታይልን በአደባባይ ቆመን የታገልንበትና የህዝብ ጥያቄዎችን ይዘን በሰላማዊ ሰልፎች ጥያቄዎቹን ለመንግስት ያደረስንበት፣ በተለያዩ መድረኮች የህዝቡን ጥያቄ ያቀረብንበት፣ በሀገር ውስጥም በውጭም እስከ ተባበሩት መንግስታት ጥያቄዎቻችን ይዘን የሄድንበት ሁኔታ አለ። ግን ይሄ በበቂ ተደርጓል ቢባል አልተደረገም ነው። በሁለት ምክንያቶች ነው። አንደኛው አፈናው ነው። ሌላኛው ደግሞ አስመሳይነቱና አድርባይነቱ፣ በምንጠይቀው ልክ የእኛን ጥያቄ ለማፍረስ ቅድም ያነሳኋቸው አይነት ሰዎች ሁሉ አብረው ያሉን በመሆናቸው እነዚህ ጥያቄዎች ከዳር የደረሱበት ሁኔታ አለ ብዬ አላምንም። ነገር ግን ይሄ አስመሳይነቱ፣ ይሄ የሚጠይቁትን ያህል ባልተጠየቁት ጉዳይ መልስ ለመመለስ ከመንግስት ቀድመው የሚገኙቱ ያው የኛው domain አካል መሆናቸው አስቸጋሪ ሁኔታ ውስጥ ስላለ ነው። የተደረጉ ጥረቶች አሉ፣ በቂ አይደሉም። የህዝባችን የ50 ዓመት የፖለቲካ ትግል ታሪካችንና ተሞክሯችን የሚያሳየው ቅድም በገለጽኩት መልክ ስላለ በዚህ ብዙ ደረታችን የምነፋበት አይደለም፣ ወይም እኛ የተለየን የተሰራን ሳይሆን ከዚሁ ማህበረሰብ ውስጥ የወጣን መሆናችን ሊታወቅ ይገባል።
መንግስትን ተጠያቂ ለማድረግ ምን ሰርታችኋል? በዚህ በፓርቲያችን በተቋቋመ በ2 ዓመት ጊዜ ውስጥ መግለጫዎችን ከመስጠት ወደኋላ አላልንም። በእያንዳንዱ ጉዳይ ላይ መንግስት የሚያደርገው ነገር ተገቢና ልክ እንዳልሆነ፣ መታረምና መስተካከል እንዳለበት፣ ተጠያቂ የሚሆኑ ወገኖች ተጠያቂ መሆን እንዳለባቸው አበክረን እንጠይቃለን። ለነዚህ ያገኛችሁት ምላሽ አለ ወይ ከተባለ ቄሱም ዝም መጽሐፉም ዝም አይነት ነገር ነው። ሌላው ጋሽ ግርማም ያውቀዋል። ፓርቲያችን ብሔራዊ እርቅና መግባባትን የተመለከተ ሰነድ በፖለቲካ ፓርቲዎች የጋራ ምክር ቤት አቅርቦ በገዢው ፓርቲና በመንግስት ብዙ ማጣጣል ነው የተደረገበት። ማን ከማን ጋር ነው የተጣላው? ማን ከማን ጋር ነው የሚታረቀው? ይሄ ወቅቱና ጊዜውን ያላገናዘበ ብቻ በጣም ብዙ ነገር ተብሏል እና ፍየል ከመድረሷ ምንድነው የሚባል ነገር ሁሉ ተተርቶብናል። ነገር ግን በሌላ በኩል መንግስት ይህንን የእኛን አጀንዳ ነጥቆ በሰላም ሚኒስቴርና በተለያዩ አካሎቹ የወጣቶች የሰላምና የብሔራዊ እርቅ የመግባባት የሌላም የሌላም እያለ ባመቸው መንገድ ነገሮችን ላይታች እያኮላተፈ ይገኛል። እና እኛ ማድረግ የሚገባንን አቅማችን የፈቀደውን ሁሉ ከማድረግ ወደኋላ አላልንም። በተለይ ምርጫን በሚመለከት በምርጫ ቦርድ ሶማሌ ክልል ላይ እጩዎቻችን በክልሉ አንድ የኮሚኒኬሽን የቦርድ ተቀጣሪ ተከልክለው ሲያበቁ አዲስ አበባ ላይ ነው እንዲመዘገቡ ያደረግነው። እና ይሄ ሁሉ ጉድለትና ክፍተት ያለበት ሂደት ውስጥ እየታገልን ነው ያለነው።
እሺ፣ ወደ ተሳታፊዎች ነው የማልፈው። እስካሁን በሁለተኛው ዙር በቀረቡት ጉዳዮች ላይ ጥያቄም ይሁን አስተያየትም ካላችሁ ሁለት ሁለት ደቂቃ።
ለነፓ ሌላው የኢህአዴግን ፕሮግራምና format የያዘ ነው ያልኩበት ምክንያት የብሔር ጭቆና መሬት ላይ ያለ ሀቅ ነው ብሎ ግልጽ አድርጓል። አንድ ኢህአዴግም እኮ የአማራ፣ የኦሮሞ፣ የደቡብ፣ የትግሬ ምናምን ስብስብ ነው አይደል? እዚህ ሁሉ ስብስብ ስለሆናችሁ ያው እሱን መወከል ተካታችሁን እንጂ የሚያሳየው እና ደግሞ የብሔር ጭቆና የሌለ ያልነበረን እና በተለይ በተሳሳተ አረዳድ ተረድታችሁ መያዛችሁ የሚያሳየው እሱ ነው። ኢህአዴግን መልሳችሁ ልትደግሙ ልትተኩ እንደፈለጋችሁ የሚያሳይ ነው። ከኋላ አንድ ወንድሜ ጥያቄ አንስቷል። ሁሉም የብሔር ፖለቲካ አራማጅ አንድ አይደለም፣ ከአማራ ምናምን። እኔ እስካሁን አማራን የሚወክል ፓርቲ መጥቷል ብዬ አላምንም። ፕሮፌሰር አስራት መስርተውት ከነበረው መአህድ ውጭ ቢመጣ ግን አማራ ብሔርተኛ ሆነ ብዬ ልል አልችልም። ምክንያቱም በብሔር የመደራጀት ፍላጎት ኖሮት አይደለም በብሔሩ የሚደራጀው፣ የሀገሪቱ ፖለቲካ format የሚፈቅደው እሱ ብቻ ስለሆነ።
በነገራችን ላይ ከእንትኑ ጥያቄው በጣም ጠቃሚ ሊሆን ይችላል። ከአጀንዳ ግን አትውጡ። አሁን የዛሬ አጀንዳችን መልካም አስተዳደር
እኮ እሱን አያርጉም እየሞገቱ
ስላሉ ይመልሱልሃል፣ ችግር የለውም። ሌሎቻችሁ ግን በዛ መንገድ እንድትቀጥሉ አልፈልግም።
ለእሱ ታማኞች አይደላችሁም ማለቴ ነው።
ይሄ አጀንዳችን እሱ አይደለም። Please የተነሳውን ይመልሳሉ። ከዚህ በኋላ ግን እንደዚህ አይነት ጥያቄ entertain አናረግም። ስላሉ ነው ዝም ያልኩ እንጂ አሁን የሌለ ፓርቲ ቢሆን ትክክል አይደለም።
መረጃ መጥቀሴ ነው ግን እኔ
ገባኝ። ስናወራ ወይ ከመልካም አስተዳደር ጋር አያይዘን ነው ማንሳት ያለብን። ካልተያያዘ አይደለም። ይሄ major የሆነ ራሱን የቻለ አጀንዳ ነው። የብሔር ፖለቲካ ነው የምታራምዱት አይደለም ብሎ መከራከር ይቻላል። ይሄ መድረክ ግን እሱ አይደለም አጀንዳው። የምንም ፖለቲካ ያራምድ መንግስት ሆኖ የሚመጣ መልካም አስተዳደር እንዲያሰፍን እንፈልጋለን አይደል? እሱ ነው concern ኣችን እዚህ ጋር። ንጉሳዊ አገዛዝም ሆኖ እኮ መልካም አስተዳደር ሊኖረው ይችላል። የብሔር ፌዴራሊዝምም ሆኖ መልካም አስተዳደር ሊያሰፍን የሚችልበት ሁኔታ አለ።
የሌሎች
አሁን እኛ በየትኛውም format ኑ፣ ቆይ አንዴ ሀሳቤ፣ በየትኛውም format ይምጣ መንግስት ሆኖ የሚመጣው አካል መሬት ላለው ማህበረሰብ ተደራሽ የሚሆን የመልካም አስተዳደር ስርዓት አለ የለም ለመገምገምና ተፎካካሪዎቹ የነበረውን ለማሻሻል ምን አስበዋል ለመረዳት ነው የተገናኘ ነውና በዛ context ተናገሩ።
እሺ፣ አመሰግናለሁ። ጥያቄውን አሁን የተነሳው ጥያቄ አሁን ያለውን የመንግስት ተጠያቂነት እንዴት ታዩታላችሁ የሚል ነው። በእኔ ግምት ማለት አሁን ያው እኛ የቅርብ የፖለቲካ ተከታዮች ብንሆንም አሁን ያለው የመንግስት ምንም አይነት
አሁንም አንተ ወደ ሌላ መስመር እየሄድክ ነው። እሱ ጥያቄ የተጠየቁት እነሱ ናቸው፣ መልሰዋል። አሁን ከእናንተ የምጠብቀው እኔ ያላነሳሁት ከተጠያቂነት ጋር የተያያዘ የምታነሱት ጥያቄ ካለ እንጂ ተመልሳችሁ እንድትከራከሩ አይደለም።
ለእነሱ ማለት ነው።
እናንተ እኛ ፓርላማ አንገባም አይደል?
እሺ፣ ታርማለሁ። እሺ፣ እንደዛ ከሆነ ለአቶ ገለታው የአዲስ አበባ ዙሪያ ላይ አብዛኛውን ስለሚወዳደሩ ምናልባት ለነ ግርማም ሊሆን ይችላል ጥያቄውን አብራችሁ ብትመልሱልኝ ችግር የለውም። መልካም አስተዳደር ማለት ያው ግድ ከላይ ከፌዴራል ወይም ደግሞ ከከንቲባ ብቻ አይደለም የሚመነጨው፣ ከታች ጀምሮ ከፖሊስ፣ ከህዝባዊ ፖሊስ፣ ከደንብ ማስከበር ይጀምራል። እና አብዛኛውን ጊዜ ደግሞ አዲስ አበባን አሁን አብዛኛውን ጊዜ እነዚህ አሁን የጠቀሷቸው የፖሊስም ሆነ የደንብ ማስከበር አካላት ወይም ሰራተኞች የሚመጡት ከተለያየ አካባቢ ነው። አብዛኞቹ የአዲስ አበባ ያደጉ ወይም የተወለዱ አይደሉም። እነዛ ሰዎች ሲመጡ አንደኛ ህዝቡን ከህዝቡ ጋር የመላመድ ወይም ህዝቡን ስነ ልቦና የመላበስ አቅም ችግር አለባቸው። ስለዚህ ከህዝቡ ጋር ሆድና ጀርባ ነው እንጂ የሚሆኑ ለህዝቡ ልክ service እንደሚሰጡ አካላት አይደለም የሚታዩትና ለወደፊቱ የእንደዚህ አይነት ተቋማትን ለመገንባት ለምሳሌ ፖሊስን ብናነሳ አንደኛ ተጠሪነቱ ለፌዴራል ፖሊስ ነው። ለምሳሌ አሁን ባልደራስ ቢያሸንፍ፣ እኔ ብዙ ጊዜ ባልደራስ ስለምከታተል ነው፣ ሌሎችን ያው ልታሸንፉ ትችላላችሁ። በዚህ ታሳቢ ውስጥ አስገቡና ባልደራስ ቢያሸንፍ አዲስ አበባ ላይ ፖሊሳዊ አወቃቀሩ ምን እንዲሆን ይፈልጋል? ይችን ጥያቄ ብትመልሱልኝ አመሰግናለሁ።
አመሰግናለሁ እድሉ ስለተሰጠኝ። የእኔ አንዱ ጥያቄ ተጠያቂነትን ለማምጣት እንደ ፖለቲካ ፓርቲዎች በጋራ ምን ለመስራት ሞክራችኋል? ማለት የሆነ ሰዓት ላይ እነ እስክንድር ህዝቡ ላይ በአስተዳደሩ የሚደርስበትን በደል እየወጡ ለህዝብ ሲያሳውቁ ቦታው ድረስ እየሄዱ እንትን ሲሉ እያየን ነበረ። በተለያየ ጊዜም ወደ መዘጋጃ ቤት ጥያቄዎችን እየላኩ ወደ ፍርድ ቤትም እንደሚደርሱ የሆነ እንትኖች እያየን ነበር። እንደዚህ አይነት ቦታዎች ላይ ሁላችሁም በጋራ በወጥነት አሁን ባልደራስ ፍርድ ቤት ምርጫ ቦርድን ሞግቶ እዚህ እንደደረሰው በጋራ ደግሞ ቢሆን ተጠያቂነትን ለማምጣት እንትን አይልም ወይ? በጋራ ለመስራት ለምን እንትን አላችሁ? አሁን እዚህ የሌሉ ፓርቲዎች ነበሩ አሉ እና እነዛ እንደውም ህዝቡ እንዲተበደለ ኮንዶሚኒየሙን ተነጠቀ ሲባል አጣርተናል፣ ውሸት ነው፣ አሻጋሪዎቻችንን ለመክሰስ ነው በሚል ሁላ የማሳጣት ነገር እርስ በርስም ነበረ። አሁን እዚህ ስለሌሉ ስም አላነሳም። አሁን እስከዚህ በኋላስ ያለውን እንትን ተጠያቂ ለማድረግ በጋራ ለመስራት ምን ወስናችኋል? ያለውን መንግስት ተጠያቂ ለማድረግ በሚያግባባችሁ ጉዳይ ላይ አብራችሁ ለመስራት ምን ወስናችኋል የሚል ነው ለሶስታችሁ።
እሺ፣ አመሰግናለሁ። እኔም ከዚህ ከተጠያቂነት ጋር ተያይዞ መንግስት የሚል ነገር ነው ያለው። እኔ ግን እንደ ብልጽግና ፓርቲውን ከዚህ ከምርጫው ጋር ተያይዞ እናንተ ጠቅላላ ጉባኤ አካሄዳችሁ ምናምን ምናምን የህጉን አግባብ ጠብቃችሁ የተመሰረታችሁ ፓርቲዎች ሆናችሁ ምርጫ ቦርድ እውቅና ሰጥቷችኋል። ብልጽግና በዛ ደረጃ ያንን formality አሟልቶ ነው ወይ ፓርቲ ሆኖ እየተወዳደረ ያለው ብላችሁ ታምናላችሁ ወይ? ለዛ ነው ወይ ዝም ያላችሁት? ካልሆነ ምርጫ ቦርድን አሁን ልክ ባልደራስ እንዳደረገው እስከ መጨረሻው ድረስ ሞግቶ የት በኩል የታዘብከውን ጠቅላላ ጉባኤ ነው፣ የት በኩል ነው ስራ አስፈጻሚዎቹ ሲመረጡ ያየኸው ብላችሁ በጋራ እዚህ ያላችሁም በቤታቸውም ያሉ ተፎካካሪ ፓርቲዎች ይህን ተጠያቂነት መፍጠር የፈራችሁት ለምንድን ነው? ስለምታምኑ ነው ወይ? ህጉን አሟልቶ ነው የገባው ብላችሁ ስለምታምኑ ነው ወይ? እኔ አያሟላም ብዬ ስለማስብ ይህን ጥያቄ ወደ እናንተ ያመጣሁት። ባልደራስ ጋር በፊት የምታደርጉት እንቅስቃሴ ያው አሪፍ ነበረ። የድሆችን እንባ ለማበስ ለማሳየት ጥያቄያቸውን ትሄዱ ነበር ተጠያቂነትን ለማስፈን። እነ እስክንድር ከታሰሩ በኋላ ግን ትኩረታችሁን እነ እስክንድር ላይ ብቻ አደረጋችሁና ሌላውን ዘነጋችሁት። ለምሳሌ እኛ ባለንበት አካባቢ የኦሮሚያ ፖሊስ ግልብጥ ብሎ የፈረንሳይ ለጋሲዮን የከተማ አስተዳደሩ ይዞታ የሆነን ቦታ የአካባቢ ጥበቃ ደን ጥበቃዎችን አባሮ ሙሉ ደን ሲጨፈጭፍ ምንም ትዝ አላላችሁም። ተጨፍጭፎ ታጥሯል። ቀድሞ ጠቅላይ ሚኒስቴሩ አሳጥሮታል ያለምንም ሃይባይ። ይሄ መታጠሩ ታውቁታላችሁ ብለን እናስባለን እዚህ ያላችሁ በተለያዩ ሚዲያዎች ስለተነገረ። ቀጥሎ ግን የከተማ አስተዳደሩ ጥበቃዎች ተባረው የኦሮሚያ ኃይል ገብቶ ሙሉ በሙሉ አካባቢውን ደኑን አጥፍቶ አካባቢውን ተቆጣጥሯል። ነገ ይታደላል።
ከተነሳው ጉዳይ ጋር ላለፉት 3 አስርት ዓመታት እንበለው አንድ 3 ዓመት ቢቀነስ ነው ትልቁ ትግል ያው የመልካም አስተዳደር ማስፈን ትግል ነበር። ኢትዮጵያውያን ያደረጉት ትግል ለውጥ መጣ። ለውጡ እንግዲህ መጀመሪያ ሁሉንም ኢህአዴጋውያን ይዞ መቀጠል ጀመረ። ምናልባት አሁን የሆነው ኢህአዴግ መቀነስ ህወሓት ያው በመንግስትነት ስምን በመቀየር ብልጽግና በማለት ቀጥሏል። በየደረጃው ያለውን የመንግስት መዋቅርም ትናንት ከትላንት ወዲያ ላለፉት 2-3 አስርት ዓመታት ይመሩት የነበሩ በተለያየ አይነት ችግር የተተበተቡ ሰዎች እየመሩት ነው። የምታውቁት ነው፣ የምናውቀው ነው። Under this circumstance ከብልጽግና ጋር ከተወዳድረን መንግስት ሆነን በዛ ሁሉ የዘመናት የተበላሸ አሰራር ተዘፍቀው ከነበሩ ሰዎች ጋር ተወዳድረን መንግስት ሆነን መልካም አስተዳደርን ኢትዮጵያ ውስጥ ልናሰፍን እንችላለን፣ ተጠያቂነትን ልናሰፍን እንችላለን የሚል እውን ጽኑ እምነት አላቸው? እኔ ስለሚቸግረኝ ነው።
አሁን ለተፎካካሪ ፓርቲዎች ምላሽ እንድትሰጡ 3 3 ደቂቃ እሰጣለሁ። አሁን ብዙ ጉዳይ ሊነሳ የሚችለው ሰዓቱ ሲያጥር ነው። ለዛ ነው።
አምስት አምስት ይሁንልን።
አይ ግድ የላችሁ።
እሺ፣ ጋሽ ጋር እሺ። Okay፣ የመጀመሪያው የአዲስ አበባ ፖሊስ የራሷ ፖሊስ እንዲኖራት በጣም ግልጽ የሆነ አቋም ነው ያለን። ባልደራስ ስልጣን ሲይዝ መጀመሪያ የሚያደርገው ነገር አዲስ አበባ የራሷ ፖሊስ እንዲኖራት ማድረግ ነው። የፌዴራል ፖሊስ ሌሎች ፖሊሶችን እናፈርሳለን ማለት አይደለም። እነሱ ይቀጥላሉ፣ ግን አዲስ አበባ የራሷ ፖሊስ ይኖራታል። ግን የአዲስ አበባ ልጅ የሚለው ነገር ግን በእኛ context አዲስ አበባ ውስጥ የሚኖር ማለት ነው። አዲስ አበባ ውስጥ የሚኖር፣ በሕጉ መሰረት መታወቂያውን ይዞ የሚኖር ሰው ከየትም ይምጣ ከአራቱ ማዕዘን አዲስ አበባ ቤቱ ናት፣ ፖሊስ ሆኖ ሊቀጠር ይችላል ማለት ነው። እና ዋናው important ነገር ግን አሁን ፖሊስ የላትም አዲስ አበባ ታውቃላችሁ፣ ፖሊስ እንዲኖራት ነው የምናደርገው። ሁለተኛውም ባልደራስ ከዚህ በፊት የነበረው የ activism እንቅስቃሴ አሁን የቀዘቀዘ ይመስላል የሚል ነው። ገዝፎ ነው፣ ገዝፎ በዛ፣ ግፉ በዝቷል። አሁን በምን ገልጸነዋል? ተረኝነት ነው የምንለው። አሁን በቃ ተረኝነት። በፊት የነበረው ሩጫ ነበረ፣ እዚህ ቤት ፈረሰ፣ እዛ እንደዚህ ነበር የምንለው። አሁን ጋዜጠኞቻችን ይሮጣሉ፣ በየቦታ እንሮጣለን። ነገር ግን በዛ፣ ይገርምሃል በጣም ኮንዶሚኒየም ቤቶችን መዝናኛ ተብሎ የተፈጠሩ ኮንዶሚኒየም ቤቶችን በጠራራ ፀሐይ አጥር እያጠሩ የኔ ነው የሚሉበት ጊዜ ነው የመጣ ነው። ስለዚህ generally እንደ ስርዓት እኛ የተረኝነት ጊዜ አለ ብለን ለኢትዮጵያ ሕዝብ ያሳወቅነው ለዚህ ነው። ንቃ ብለናል። አዲስ አበባ ሕዝብ ሆይ ንቃ፣ ይሄ መቆም አለበት። እኛ ህወሀትን የታገልነው ተረኛ መንግስት ለማምጣት አይደለም፣ ለእኩልነት ነው የታገልነው። ህወሀትን ለመምታት ያ ሁሉ ሰራዊታችን ሄዶ ዋጋ የከፈለው እኩልነት ለማምጣት ነው። ስለዚህ አዲስ አበባ ውስጥ አይሰራም የሚል ከፍተኛ ትግል ነው። ትግሉ እንደውም እየላቀ ነው የመጣው ማለቴ ነው። ከዛ ባሻገር እንግዲህ መልካም አስተዳደር ለማስፈን እውን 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 ይሆናልን? ምንድን ነው መጽሐፍ ቅዱስ ውስጥ አንድ ነገር አለ። ከናዝሬት እውን መልካም ነገር ይወጣልን አሉ። ምንድን ነው? እውነትም ናዝሬት የምትታወቅበት ጉዳይ ስለነበረ ነው። መልካም ነገር ይወጣል። ይሄ መልካም ነገር የሚወጣው የምንተማመነው አንድ ነገር አለ። የኢትዮጵያውያንን ማህበራዊ ሀብት ነው፣ social capital ኣችንን። ኢትዮጵያ ባትሆን ኖሮ ይህን የፌዴራል ስርዓት ተሸክማ የምትኖር ሀገር የለችም። በሰዓቱ ይጠፋፋ ነበር። ኤርትራውያን ከኢትዮጵያ እንዲወጡ ሲደረግ በበቀል ተገፍቶ ጎረቤቱን ገፍቶ ያስወጣ ኢትዮጵያዊ የለም። እያለቀሱ ነው የወጡት ኤርትራውያን። እዚህ ኢትዮጵያውያን እየተቃቅፈው እየተላቀሱ ነው። እና የኢትዮጵያ ሕዝብ ፍቅር ያለው አንድነቱን አጥብቆ የያዘ ሕዝብ ነው። እና ይህንን ሕዝብ ይዘን መልካም አስተዳደር ኢትዮጵያ ውስጥ መገንባት ከባድ ነገር አይደለም። የፖለቲካ commitment ችግር ነው። አሁን እኮ መንግስት ያለው ፓርቲው ያለው interest ምንድን ነው? የቅድም ያልናቸው የመንግስት ተቋማትን ይዞ ራሱ ስልጣን ላይ ለመንጠላጠል በሚያደርገው ጥረት ነው ብዙ እቃ እየሰበረ ብዙ ችግር እየፈጠረ ያለው የሚል ነውና ኢትዮጵያ ተስፋ አላት። መልካም አስተዳደር በጣም ይገነባል ኢትዮጵያ ውስጥ። እንዳልኳችሁ የኢትዮጵያ ሕዝብ መልካም ህዝብ ነው። Fertile የሆነ ground አለ፣ ናፍቆት አለው፣ ጥሪ አለው ውስጡ። አሁን እንኳን ተመልከቱ፣ ኢትዮጵያ ውስጥ ብሔራዊ መግባባት ያስፈልጋል፣ ብሔራዊ መግባባት ያስፈልጋል፣ ተባበሩ ተባበሩ እያለ ህዝቡ የሚጠራው ምንድን ነው ማለት ነው? ከፍተኛ የመልካም አስተዳደር የፍቅር ሀሳብ ህዝቡ ላይ አለ ማለት ነውና አመሰግናለሁ።
ፓርቲዎች የፖለቲካ አብሮ የመስራት የፖለቲካ ጥረት የጀመሩት በ1986 ነው። የኢትዮጵያ የሰላምና ዲሞክራሲ አማራጭ ኃይሎች ምክር ቤት በሚል የመሰረቱበት ጊዜ ማለት ነው። ይሄ አሁን ኢሶዴፓ እስከሆነው ፓርቲ ድረስ ምን ሲያደርጉ ከዛ በኋላ ምን ተባለ? አማራጭ ኃይሎች፣ ኢትዮጵድ፣ ትብብር ለዲሞክራሲ ኢትዮጵያ፣ ቅንጅት፣ ህብረት ወዘተ ወዘተ ዋ በጣም በሚሰለች በሚያደክም መልኩ ይሄ ለምን ሆነ ስንል ወደ ቅድሙ የፖለቲካ አስተሳሰባችን የቡዳ ፖለቲካ ፕሮፌሰር መረራ ይለዋል፣ አስመሳይነታችን፣ አድርባይነታችን፣ የግል ጥቅምና ፍላጎት ዝናና ወዘተ ገዝፎ የወጣበት ሁኔታ፣ በአጠቃላይ ግለኝነትና ራስ ወዳድነት ከአገራዊ ችግሩ የበለጠ ቦታ እያገኙ እየተከተልን የምናጨበጭብ ቆመን ታግሰን የሀገራችንን ፖለቲካ የማንገመግም መሆናችን ከአገራዊ አስተሳሰብ ይልቅ በቡድንና በተለያየ አስተሳሰብ ታጥረን ሳንመረምር ተከታይነታችን ይሄ ምንድን ነው የሚባለው? ፌስቡክ ላይ ስም አለው አይደል? ዝም ብሎ ሳይመረምሩ በሀሳብ ብቻ የሚነዳው group መሆኑ ነው። ሌላ ምርጫ ተወዳድረን እናሸንፋለን ነው። እኔ የማስበው ልንገራችሁ፣ 27ቱ ዓመት ላይ የደረሰው ችግር በ3ቱ ዓመት ከደረሰው አፈና እኩል ነው ወይም ይበልጣል የ3ቱ ዓመት ብዬ የማስብ ስለሆነ በ30ው ዓመት ልምዳችን ከገመገምኩት ምርጫ ተወዳድረን አሸንፈን ብቻችንን ለውጥ እናመጣለን ብሎ ህብር ኢትዮጵያ አያምንም። አይደለም ስለ ራሳችን የምናገረው፣ በኢትዮጵያ ግምገማችን መሰረት የቱም አንድ ፓርቲ ገዢው ፓርቲን ጨምሮ በኢትዮጵያ ውስጥ ላሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ምስቅልቅሎች ምንም መፍትሄ፣ ዘላቂ መፍትሄ ሊሰጥ አይችልም። ከ30 ዓመት ልምዱ ብትፈልጉ 27 ሲደመር 3 በሉት፣ ብትፈልጉ አንድ ላይ 30 በሉት። በዚህ ልምድ መሰረት ተመስርቶ ቢያሸንፍ፣ አሸነፍኩ ቢል ምርጫ አይደረግም ብለን ስለምናምን እኛ አሸነፍኩ ብሎ ቢል 2007 100% አሸንፊያለሁ ብሎ የተመረጠበትን አንድ term ያልጨረሰ መንግስት ነው እና ያለን አሁንም ይጨርሳል ብለን አናምንም።
እሺ፣ እንደ ሀገር በጣም ብዙ ችግሮች ናቸው ያሉብን። በአብዛኛው የምንከተለው የመንጋ የሆነ አስተሳሰብና የሴራ ፖለቲካ ኢትዮጵያን ግራና ቀኝ ወጥሮ ይዞ አላፈናፍን ብሏታል። አስተሳሰባችን ጥርት ባለ ነገር ላይ እስካልቆመ ድረስ፣ ጥርት ያለውን ነገር እስካልተከተልን ድረስ አሁንም ከችግር የምንወጣበት መንገድ ትንሽ እየራቀ ይሄዳል። ተጠያቂነትን ለማምጣት በጋራ ለመስራት በሚባለው ጉዳይ ላይ የቻልነውን ያህል ጥረት እናደርጋለን። በተለያየ አካባቢ ያሉ የፖለቲካ ፓርቲዎችን ስብስቦችን በትብብር ማዕቀፍ ውስጥ እንድንሰራ ጥሪ እያቀረብን ከተወሰኑትም ጋር የትብብር ስምምነት ሁሉ አድርገናል። እንደኛ ሀሳብ በኢትዮጵያ ውስጥ አንድ ትልቅ የሆነ የፖለቲካ ብሎክ ኖሮ ገዢውም ፓርቲ ብልጽግናን በቁመና የሚገዳደር ተቋምና ድርጅት እንዲኖረን እንፈልጋለን። አለበለዛ እንደዚህ በተበታተነና በተበጣጠሰ መልኩ ገዢውን ፓርቲ ለመገዳደር በጣም በጣም ብዙ ነገር ይቸግረናል። ብልጽግና formality አሟልቷል ወይ? ይሄ የምርጫ ቦርድ ጉዳይ ነው። እኛ በምርጫ ቦርድ ስልጣንና ኃላፊነት እጃችንን አንከትም። እኛም የተቋቋምነው ከምርጫ ቦርድ በተሰጠን ፈቃድና ሰርተፊኬት ነው። ከዚያ ውጭ ምርጫ ቦርድ ገዢውን ፓርቲ ለምን ተቀበለ እንደዚህ ነው ምናምን የሚለው ጉዳይ እዛው የሚመለከታቸው ክፍሎች የሚመልሱት መሰለኝ፣ ከኛ ውጭ ነው። በተረፈ ገዢውን ፓርቲ በዚህ በምርጫው ሂደት ትቋቋሙታላችሁ ወይ ለሚለው ነገር ገዢው ፓርቲ ተቋምን በእጁ ይዟል፣ ሀብትን በእጁ ይዟል፣ ሚዲያን በእጁ ይዟል። የምርጫ ሜዳው ስነ ምህዳሩ እነዚህ ሶስት ነገሮች ባልተስተካከሉበት ሁኔታ ነው እየተካሄደ ያለው። ገዢው ፓርቲ አብላጫውን ጫና በተቃዋሚዎች ላይ እያደረሰ ነው። ይሄ ነገር ሀብት፣ ሚዲያ፣ ተቋም እስካልተስተካከለ ድረስ ፍትሃዊ የሆነ ምርጫ ይኖራል ብሎ ማሰብ ራሱ ዘበት ነው እና ይህ ይቸግረናል። ይህንን ለማምጣት ደግሞ ቅድም ባልደረባዬ ጓደኛዬ ጋሽ ግርማ እንዳለው ገና ብዙ የሚስተካከሉ ብዙ ውጣ ውረዶች በኢትዮጵያ ፖለቲካ ውስጥ ይኖራሉ። እነዚህን ውጣ ውረዶች አልፈን ውጤታማ እንደምንሆን አስባለሁ።
ወደ ቀጣዩ ከማለፌ በፊት በቅድሚያ ኤሊያና ሆቴል ይህን አዳራሽ ስለተባበረን ከልብ እናመሰግናለን። ዝግጅቱ የተዘጋጀው በገበያኑ ቢዝነስ ፕሮሞሽን እና ኮሚዩኒኬሽንስ ነው። Access ኡ ያላችሁ ገበያኑ የሚል የዩቲዩብ ቻናል አለን። Subscribe አድርጋችሁ ሌሎችንም ፕሮግራሞቻችንን መከታተል እንደምትችሉ ማስታወስ እፈልጋለሁ። ገዢው ፓርቲ በዚህ ውይይት ላይ አልተሳተፈም። ባይሳተፍም ግን መንግስት ነውና አንዳንድ ጥያቄዎችን ባለበት እንዲመልሳቸው አነሳለሁኝ፣ እንደ ፕሮግራም አዘጋጅ ማለት ነው። ሁሌም እንደምለው ከመድረኩ መቅረት ጥያቄውን አያስቀረውም። እኛ ጋር ባይመጡም የትም ሆነው መመለስ አለባቸው። ህዝብ ደግሞ የመጠየቅ መብት አለው ብዬ ስለማምን ህዝቡ ሊያነሳቸው ይችላሉ ብዬ የማስባቸውን አንዳንድ ነጥቦች አነሳና ባሉበት እንዲመልሱ እንግዲህ ጥሪ ያደርጋለሁ ማለት ነው። አሁን በአሁን ሰዓት ያለው የመንግስት አስተዳደር የመልካም አስተዳደር ባህሪያት የሉትም የሚያስብሉ ብዙ ማሳያዎችን መጥቀስ ይቻላል። ከፖለቲካዊ እስከ ማህበራዊ ጉዳዮች ማንሳት ይቻላል። ዝም ብሎ በወፍ በረር ጭንቅላቴ ላይ የመጡትን ነው ለማንሳት የምሞክረው። ለምሳሌ የመሬት ወረራና ስጦታን አስመልክቶ መንግስትን ተጠያቂ የሚያደርግ ስርዓት የለም አሁን ባለው ሁኔታ። የኮንዶሚኒየም እደላንም በተመሳሳይ ማሰብ ይቻላል። ዜጎች ካላቸው ገቢ ቆጥበው ለአመታት በጉጉት የጠበቁትን ቤት ላልሰሩ አካላት፣ ምናልባት መንግስት ከፈለገ እኮ ሌላ ቤት ሰርቶ መስጠት በሚችልበት ሁኔታ የተሰራን ቤት ብድግ አድርጎ መስጠት አንዱ ተጠያቂነት ያለመኖር ምልክት ነው ብዬ ነው እኔ የማስበው። አይደለም ወይ ነው የምጠይቀው ለገዢው ፓርቲ። ሌላው የሙስና መስፋፋት፣ ሙስና በአሁን ሰዓት ከኑሮው መክበድና ሰዎች ሰርተው የመክበር አማራጫቸው እየጠበበ በመምጣቱ አብዛኛው ሰው አቋራጭና ኑሮውን የሚደጉምበት ሁኔታ ፈላጊ እየሆነ በመምጣቱ ሙስና ከ petty፣ ይሄ ትናንሽ ከምንለው ጀምሮ እስከ ትልቅ ሙስና እየተስፋፋ ያለበት ሁኔታ አይደለም ወይ? ሌላው ገዢው ፓርቲ የፖለቲካ፣ ኢኮኖሚና ማህበራዊ ችግሮችን በውይይት በድርድር ከመፍታት ይልቅ የኃይል አማራጮችን እየወሰደ አይደለም ወይ? ባሉበት እንዲመልሱ ነው የምጠይቀው። ሌላው መንግስት ለፈጠራቸው፣ ገዢው ፓርቲ ስል ያው መንግስት አንድ ፓርቲ ስለሆነ ነው እንጂ መንግስትን ነው ጥያቄ መጠየቅ የምፈልገው። ሌላው መንግስት ለፈጠራቸው ችግሮችና ላልተወጣቸው ኃላፊነቶች ተጠያቂነት አለበት ወይ? እስከ ዛሬ ሌላው ይቅርና በሰላም ምክንያት በየአካባቢው ለተፈጠሩ ችግሮች መንግስት ዜጎቹን ሊጠብቅ ሲገባው ባለመጠበቁ፣ ሌላ ቢቀር ጉዳዩ አሳስቦት ስልጣን የለቀቀ የመንግስት ኃላፊ እንኳን አይተናናቅም። ስልጣን መልቀቅን እንተወውና ይቅርታ እንኳን መጠየቅ አይጠበቅባችሁም ወይ ነው ጥያቄው። ሌላው የህግ የበላይነት አለመኖር በብዙ ማሳያዎች ሊገለጽ የሚችል ይመስለኛል እና አንዱ ማሳያ የሚመስለኝ የ14 ቀን የጊዜ ቀጠሮ ማብቂያ የሌለው፣ ህገ መንግስታዊ ድጋፍ ያለው ግን ልክ ያልሆነ፣ ያለምንም ማስረጃ ገና ማስረጃ ለመሰብሰብ ዜጎችን አስሮ 14 14 ቀን ቀጠሮ እያሰጡ አመት 2 አመት በፍርድ ሂደት ማጉላላት የመልካም አስተዳደር ማሳያ ነው ወይ ብዬ ነው የምጠይቀው። ማንኛውም ዜጋ ማስረጃ ተሰብስቦበት እርግጠኛ እስኪሆን ድረስ አቃቤ ሕግ ክስ ሊመሰርትበት ይገባል ወይ? አጠራጣሪ ሁኔታ ካለ በተለያየ መንገድ መከታተል እንጂ እስር ቤት አስገብቶ ማጣራት ተገቢ ነው ወይ ብዬ ነው የምጠይቀው። አሁን ባለው ሁኔታ ኢትዮጵያ ለዜጎች የሚያስችል ከባቢ የላትም ብለው ከሚያምኑት ውስጥ አንዱ ነኝ። አላት ወይ ብዬ መጠየቅ እፈልግ ነበረ መንግስትን። መንግስትን የሚወክለው ገዢ ፓርቲ እዚህ ባለመገኘቱ ነው። እንኳንስ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጥቅሞችን መጠየቅ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ አስተዋጽኦ ለማድረግ ለአገር የማይፈቀድባት አገር ናት። አገር ለመርዳት የገዢው ፓርቲ ፈቃደኝነትና ከገዢው ፓርቲ ጋር ግንኙነት መኖር ግድ የሚልባት ሀገር አይደለችም ወይ? ብዙ ማሳያ እዚህ የግል ነገሮችን ማንሳት ስለማልፈልግ ነው እንጂ ብዙ ማሳያ ማንሳት ይቻላል። ከጎዳና ልመና ማጥፋት ጀምሮ እስከ ስራ አጥነት ችግር መቅረፍ ብዙ ጥረቶችን አድርገን የምናውቅ ሰዎች ስላለን መጠየቅ እፈልግ ነበረ። አልተገኙም። ኢትዮጵያ ትስጠኝ ብለህ አይደለም ልስጥሽ ብልሃት የሚቻልበት ሀገር ነው ወይ ነው መሰረታዊው ጥያቄ። ባላችሁበት እንድትመልሱ ጠይቃለሁኝ። ሌላው ዜጎች በፖለቲካዊና ኢኮኖሚያዊ እንዲሁም ማህበራዊ ውሳኔዎች ላይ መንግስት በሚወስናቸው በውሳኔውም ይሁን በአፈጻጸሙ በበቂ ሁኔታ ዜጎች ተሳታፊ ናቸው ብሎ ያምናል ወይ? መንግስት አሳትፏል ወይስ መሳተፍስ የለባቸውም ወይ? እንደዚህ የመሳሰሉ ብዙ ጥያቄዎች ማንሳት ይቻላል። እንዳለመታደል ሆኖ የገዢው ፓርቲ ተወካይ በዚህ ውይይት ላይ አልተገኙም። ባለበት ግን እኛም ጋር ባይሆን ወይ ኢትዮጵያ ቴሌቪዥን ወይ ፋና ቴሌቪዥንም ሄደው ቢሆን እንዲመልሱት ጥያቄውን ማንሳት ግድ ይለኛል። አለበለዛ ዓይንን መጨፈን ወይም ጆሮን መድፈን ይሆናል ብዬ ነው ማስበው። እኛ የግል initiative ወስደን በዚህ ደረጃ ለማህበረሰቡ concern ኖሮን ይህን ዝግጅት ስናዘጋጅ ለእኛ ክብር ሳይሆን ለኢትዮጵያውያን ክብር፣ ለተመልካቾቻችን ክብር ሲባል ፓርቲዎቹ መቅረት ነበረባቸው ብዬ አላስብም። የኢትዮጵያ ሕዝብ ችግር ፍልስፍና አይደለም፣ ideology አይደለም፣ መሬት የሚነካ የመልካም አስተዳደር ችግር ነው ብለን ስላሰብን ነው ይሄን ያዘጋጀነው። አይ አይደለም ካላችሁ መድረኩ በማንኛውም ሰዓት ክፍት ነው። ተመልካቾቻችን ለተሳታፊዎች ሁለት ሁለት ደቂቃ የመጨረሻ እድል እሰጥና ወደ ተፎካካሪ ፓርቲዎች አልፋለሁ ማለት ነው።
ሰሌ ካነሳው ጥያቄዎች እኔም አንድ መጨመር የምፈልገው አለ። ዜጎች ይታሰራሉ እስር ቤት 4ም ዓመት 5ም ዓመት ከዛም በላይ ተከሰው ሲንገላቱ ይቆዩና ነጻ ተብለው የሚለቀቁበት ጊዜ አለ። Imagine እንግዲህ ከስራ ገበታ ነው፣ ከተለያየ የህይወት ምህዳር ውስጥ ተነስተው ነው። ብዙ ህይወት ይበላሽባቸዋል። ካሳ እንኳን አይከፈላቸውም። ይሄ አይነት ስርዓት ቢኖር መንግስት አንድ ዜጋ ለማሰር ሲፈልግ ሁለቴ ለማሰብ ይገደድ ነበር፣ ካሳ የሚከፍልበት የህግ ስርዓት ቢኖር ኖሮ። ይሄ ስለሌለ ነው እንደፈለጉ በቃ ይታይ እንግዲህ 10 ዓመት 15 ዓመት ምናምን ታስረው የሚፈቱ በነፃ ነፃ ተብለው የህግ ስርዓቱ ያን ያህል የተንዛዛ ስለሆነ ሲያንገላታቸው ይቆይና የሚለቀቁ አሉ። እና ይሄ እንዴት ለነገሩ እንዲሁ እየተወሻሸን ዳር ዳሩን እየዞርን ነው እንጂ እኮ ምርጫ ምናምን የሚለው ሁሉ እኮ ቀልድ ነው። No ዶክተር አብይ አህመድ ተናግረዋል። የወልመል ግድብን ሲመርቁ ስልጣን አሳልፈን አንሰጥም ብለዋል። 4 ነጥብ። አቶ ሽመልስም ቁማሩን በላ ነው በሚለው ንግግር ግልጽ አድርጎ ነው የተናገረው። እንዲያው ዝም ብለን ብቻ በፈቀዱት እና በቀደዱት ሜዳ ላይ ለመጫወት ያህል ራሳችንን እናታል ካላልን በስተቀር እንቅጩን ነው የነገሩን እኮ ምርጫ አይኖርም፣ የለም። አመሰግናለሁ።
ወደ ሌሎች ከማለፌ በፊት ይሄን ሀሳብ እኔ አልገዛውም። ምክንያቱም የምንወስን እኛ ነን። ህዝብ ተስፋ መቁረጥ የለበትም። መንግስት የሚመራው ፓርቲ እንደ ሌሎቹ ፓርቲዎች ሁሉ አሸንፋለሁ ከኔ ውጭ የለም ምናምን ማለት መብቱ ነው። ውሳኔው ቆይ ግድ የለ ውሳኔው እኛ ጋር ነው ያለው። ተስፋ አትቁረጡ ተመልካቾቻችን። ምርጫው አልቋል፣ ምንም ተስፋ የለንም ብሎ ማሰብ ተገቢ ነው ብዬ አላስብም። በግል ልምዴም ብዙ ጊዜ ያለቁ ምርጫዎችን ገልብጬ የማቅ ሰው ስለሆንኩኝ ህዝብ ስንሆን ደግሞ በጣም መገልበጥ እንችላለንና ተስፋ አትቁረጡ ነው።
ምንድን ነው basically ማለት የምፈልገው፣ ፓርቲዎች በማንኛውም መንገድ ወደ ስልጣን ለመምጣት ውድድር ላይ ናቸው። በጥቅስ ውስጥ ያው quote unquote እንበልና አንድ ፓርቲ የመንግስትነት ስልጣን የያዘ ማን ይሁን ማን ይሁን ምናየው ይሆናል። ግን ከዚያ በኋላ አሁን በተለያየ መንገድ የተደራጁ ፓርቲዎች የመመረጥ እድልም አጥተው ወደ ስልጣን ባይመጡ ይህን ትግል ለማስቀጠል ያላቸው commitment ምን ይመስላል? ትግሉ መቀጠሉ ስለማይቀር ምን ይመስላል? ሁለተኛ፣ ሁላችንም በተደጋጋሚ እንዳነሳነው fertile ground የለም። ኢትዮጵያ ውስጥ የምንፈልጋቸው ነገሮች መሬት እንዲይዙ fertile ground የለም። Fertile ground የለም ብዬ ከምልበት ምክንያት አንዱ ወደዚህ ከመምጣቴ በፊት ባቀውም literacy rate እያየሁ ነበር። ኢትዮጵያ ውስጥ ምን ያህሉ ሰው literate ነው የሚለውን 51% አካባቢ ሰው አሁን currently ባለንበት ሁኔታ በወንዶች 59%፣ በሴቶች ወደ 44% አካባቢ literate ነው ይላል። በአንድ ምሽት የቴሌቪዥን መስኮት ንግግር ሆ ብሎ ከቀኝ ከግራ ከፊት ኋላ ቆሞ የሚጮህ ማህበረሰብ፣ በሁለተኛው ቀን በምታደርገው የቴሌቪዥን መስኮት ንግግር አይን ባፈር የሚል ማህበረሰብ፣ critically ማናስብ፣ በምክንያታዊነት ማናምን ህዝቦች ያለንባት ሀገር ውስጥ የምናስባቸው ነገሮች ትምህርት ላይ ስራ ካልተሰራ በስተቀር እውን ይሆናሉ ብሎ ማሰብ ይቻላል ወይ? እኔ በደርግ ወደ ስልጣን መምጫ ዘመን ድፍረት አይሆንብኝና መሀይም ሰው ከፖለቲካ ውጭ ነው የሚል መፈክር ትዝ ይለኝ ነበር በዚያ ዘመን ልጅ ብሆንም፣ እና ለእኔ ግራ ይገባኛል። እነዚህ ነገሮች መሬት የሚይዙበት fertile ground አሁንም ቢሆን አልተመቻቸም።
መልካም። እኔ አሁንም ቅድም ከነጻነት ፓርቲ የተመለሰልኝ እንትን ስላላረካኝ ነው። ተጠያቂ ማድረግን እናንተም ትፈሩታላችሁ የሚል እሳቤ እንዲይዝ ነው ያደረገኝ። በሆነ ወቅት ንግግራቸው እኮ ጠቅላይ ሚኒስቴሩ አንድ ፓርቲ ማሟላት ያለበትን ነገር ምርጫ ቦርድ ሳይሆን እሳቸው ናቸው የነገሩን። እሳቸው በዛ ደረጃ አሁን እየመሩት ያለው ብልጽግና ፓርቲ አሟልቶ ላይ መጠየቅ ለምን ፈራችሁ? ምክንያቱም ኢህአዲግ አለ ብላችሁ ከሆነ የምታስቡት፣ እኔም ማስበው እንደዛ ስለሆነ ኢህአዲግ ነው አሁንም ያለው ብዬ ስለማስብ፣ ቁጥር 2 ኢህአዲግ ነው ብዬ ስለማስብ ብዙ እንትን አላደርግም። እናንተ ግን ከብልጽግና ጋር ነው የምንወዳደረው እያላችሁን ስለሆነ ብልጽግና ህጋዊ ፓርቲ ነው ወይ? ህጋዊ ፓርቲ ካልሆነ ከምርጫው እንዲታገድ መጠየቅ አትችሉም ወይ? ባልደራስ አዲስ አበባ ላይ እነ እስክንድር መወዳደር እንደሚችሉ እኮ የፍትህ ጥግ ድረስ ሄዳችሁ አሳይታችሁናል። So አዲስ አበባ ላይ ብልጽግና የሚባል ህጋዊ ያልሆነ ፓርቲ መወዳደር አይችልም። ምክንያቱም በራሱ ባስቀመጠው criteria ፓርቲ ሆኖ አልመጣም። መጥቷል የምትል ከሆነ፣ ምርጫ ቦርድ የሚል ከሆነ የታዘበበትን ቃለ ጉባኤ በፍርድ ቤት መጠየቅ ለምን ፈራችሁ? አንደኛው ጥያቄ ይሄ ነው። ሌላው ግን በዚህ አሁን ዛሬ ባየሁት ውይይት ሁላችሁም ተመሳሳይ አቋም ላይ ነው ያላችሁት። ይሄ ከሆነ በጋራ ሆናችሁ ቅድሚያ በተለይ ለሰብአዊነት ቅድሚያ ሰጥታችሁ በተናጠል ባልደራስ ሰልፍ ከሚጠራ፣ ህብር በተናጠል ከሚጠራ፣ ሌሎችም በየቤታቸውም ያሉ እነ ነጻነት ፓርቲም በተናጠል ከምትጠሩ ለምንድን ነው አንድ ቀን ቅድሚያ ለሰብአዊ መብት ይሰጥ የሚል የጋራ ንቅናቄ ማካሄድ የማትችሉት? ይህንን ለማድረግ አላሰባችሁም ወይ? ብዙ ሰው እየሞተ ነው፣ እየተራበ ነው፣ እየተፈናቀለ ነው። ይህንን ለማስቆም ለምንድን ነው በጋራ ያልቆማችሁት? አመሰግናለሁ።
እሺ፣ አመሰግናለሁ። አሁንም የኔ ጥያቄ አጭር ነው። ወንድሜ የጠየቀውን ጥያቄ ለፖለቲካ ፓርቲዎች ከመጠየቅ በዘለለ ለምርጫ ቦርድም በምን አይነት ሁኔታ ተጠያቂነት ህጉን ሳያሟሉ የመጡ ፓርቲዎችን እንዲወዳደሩ ከፈቀዳችሁላቸው በምን አይነት ሁኔታ ነው ገለልተኛ ሆናችሁ ምርጫውን በገለልተኝነት እንትን ትሉታላችሁ ብለን የምናምናችሁ በምን አይነት ሁኔታ ነው የሚለውን ይከታተላሉ ብዬ አምናለሁ። ለምርጫ ቦርድ ነው እኔ ይህን ጥያቄ የማነሳው፣ መልሽ ራሱን ጥያቄ ማለት ነው።
ብልጽግናን በሚመለከት እኔ ብልጽግናን አሁን ማለት በማይበት ጊዜ ወይም በሚያደርጋቸው ቅስቀሳዎች ብልጽግና ባዶ ቀፎ ይዞ ማር ልሰጣችሁ ነው እያለ ህዝቡን የሚያታልል ፓርቲ ነው ብዬ ነው የምገልጸው። ለምን ንብ የለውም? ንብ ከሌለው ማር አይሰጠንም ማለት። ንብ መሆን ያለባቸው ደግሞ በስሩ ያሉ አባላቶቹ፣ አመራሮቹ የዲፕሎማሲ ቦታንና የኳስ ሜዳን እንኳን ለይተው የማይናገሩ፣ ህዝብ ሞቶባቸው ህዝብ እየተሰቃየ ተፈናቅሎ በየጎርፍ በብርድ እየተሰቃየ አሁንም እንደ አሰልጣኝ ኳስ ሜዳ ኳስ ሜዳ የሚዞሩ አመራሮችን ይዞ ነገ ደግሞ ለኢትዮጵያ ህዝብ ተስፋ ይሆናል ብዬ አላስብም። ስለዚህ ብልጽግና በሚያደርገው ቅስቀሳ ብቻ ሳይሆን በሚሰራው በተግባሩም ተፈትኖ የወደቀ ስለሆነ ምንም ከብልጽግና ላይ ተስፋ አድርገን ለወደፊቱ የሀገሪቱን መልካም አስተዳደር አይደለም የመኖር አስተዳደር መጀመሪያ ለመኖር ስንችል ነው አስተዳደሩም ደግሞ ሊቀጥል የሚችለው። ስለዚህ ፈተና ውስጥ ባለንበት ሰዓት ላይ ብልጽግና ላይ ሌላ ነገር መጠበቅ ራስን ማታለል ነው። ግን ይህ ይሆናል ወይ የሚለው ደግሞ የራሱ የቻለ ጥያቄ ነው። ምክንያቱም ብልጽግና በተለያዩ አካባቢዎች በብዙ ቦታዎች ላይ ራሱን አሁን መርጦ ቁጭ ያለ ፓርቲ ነው። ድምፁን ያው የራሱ አድርጎ የተቀመጠ ፓርቲ ስለሆነ እኔም እንዲያውም የምፈራው ወደ አለፈው 2008 አይነት እንትን የህወሓት ኢህአዴግ አመፅ አይነት እንዳይገጥመው ነው። እሱ በእርግጥ እሱ ከነሱ ብዙ መማር ይችላል። ያን እድል ከተጠቀመበት ምናልባት ያሉትን ሪፎርሞች ማድረግ የሚችል ከሆነ አቅም ካለው ወይም ደግሞ የህዝብ በደል ከተሰማው ያን መጠቀም ይችላል ብዬ ነው የማስበው። ምክንያቱም አሁን ላይ በስልጣን ላይ ያሉት ለምሳሌ አሁን አሻድሊ ሀሰን፣ እነ ሽመልስ አብዲሳ፣ እነ አገኘሁ ተሻገር በስልጣን ላይ መገኘት የለባቸውም ነበር እንደ ተጠያቂነት ካየ ነው ማለት ነው። ምክንያቱም በግሪደር ህዝብ ሲቀበር ቁጭ ብለው ያዩ ሰዎች ናቸው። ይቅርታ እንኳ አልጠየቁም ወጥተው። ሁለት ከተማ ሲነድ በአይናችን ያየ ነው በብልጽግና ዘመን ነው። በታሪክም እኛ እስከምናየው አለ። እሺ፣ thank you።
እሺ፣ አመሰግናለሁ። በመጀመሪያ ወንድሜ ስለ ብልጽግና አንስቶ ያነሳው ጉዳይ ከዚህ የምርጫ ቦርድ ምዝገባ ባሻገር በጣም በዓለም ላይ የሌላ አስገራሚ ነገር ሁሉ ሆኗል። ኢትዮጵያ ውስጥ የማይሆን ነገር የለም። በዚች ምድር አንድ ፓርቲ ስልጣን ላይ እያለ እንደፈለገው ፈርሶ፣ እንደፈለገው ቀልጦ፣ እንደፈለገው የሚገነባበት ሁኔታ የለም። ይሄ ከባድ ከባድ ወንጀል ነው። ስልጣን ላይ እያለ አይደለም፣ ከስልጣን ሲወርድ ነው፣ በቤቱ ነው መፍረስ ያለበት። መዋሃድ ይሁን መለያየት ይሁን መፈራረም ይሁን እንደዛ ነው። እዚህ እኮ ስልጣን ላይ ያለ ፓርቲ እኮ ነው ወረደ ተባለ፣ ተንኮታኮተ፣ እንደገና አዲስ ፓርቲ አቅልጠን እንደገና ምዝገባ ይባላል። በመሀል ማን ነበር አገሪቱን የሚያስተዳድራት? በጣም የሚያሳዝን ነገር ነው። እና ሀገራችን በዚህ ሁኔታ ውስጥ እያለፈች ነው ያለችው። አሁንም ብልጽግና ተዋህጃለሁ ይልሃል። እንደገና ደግሞ በየዘሩ ኮልኩሎ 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 ደግሞ የተለያየ መግለጫ ያወጣል። በህገ መንግስት ላይ አይስማማም። የአማራ ብልጽግናና የኦሮሞ ብልጽግና በህገ መንግስት ላይ አይስማማም። አንድ ፓርቲ አይደሉም ማለት ነው። በምድር ላይ እኮ ሁለት ፓርቲ የሚያደርገው በሀሳብ አለመስማማት ነው፣ ሌላ ነገር የለም። በህገ መንግስትም በሚያክል ሂውጅ ነገር ላይ ከተለያየ ሁለት ፓርቲ ነው መሆን ያለበት። እንዲህ እንዲህ አይነት ነገሮች እየሆኑ ነው፣ ግዙፍ ችግሮች አሉ ማለት ነው። ግን እየታገልን ነው። እኛ እንደ ፓርቲ ሁልጊዜ ነው ይህንን የምናወጣው፣ የሚሰማን ብዙ ጊዜ አናገኝም እና ያ ነው አንዱ ችግር። ሌላው መልካም አስተዳደር የሚመጣው ወንድም ወገኖቼ፣ ለኢትዮጵያውያን፣ ለአዲስ አበባ ህዝብ በትግል ነው። ያልታገለ ህዝብ ነጻ አልወጣም በዓለም ላይ። መንግስትን የሚገራው መልካም የሚያደርገው ትግል ነው፣ ትግል ነው። በቃ ይሄ ነው። በታገልን ልክ ነው ዋልጌነቱን እየገራ ነው እየገራ ነው እየገራ ነው ያስተካከል ነው የምንሄደው። እና መልካምነት ከውጭ እንደ ቁጭ ብለን የምንጠብቀው ጥሩ ጥሩ ሰዎች መጥተው መልካም ነገር ይሰጡናል ብሎ ማሰብ ተገቢ አይደለም። መታገል፣ እየታገልን ስርዓት ማስያዝ ነው። ትግል ደግሞ አይቆምም። አሜሪካ አናገር መልካም አስተዳደር አለ። ነገር ግን አንዳንድ ጊዜ አንድ ፖሊስ አንድ ነገር ሲያደርግ፣ ጆርጅ የሞተ ጊዜ ታስታውሳላችሁ። ምድር ቀውጢ ነው አሜሪካ ውስጥ የሆነችው። ለምን? ዋልጌነት እንዳይገባ ነው። መንግስታቸውን መጠበቃቸው ነው፣ መግራታቸው ነው። ስለዚህ ተቋማት እንደዚህ ነው መሆን ያለበት። በመጨረሻ ማለት የምፈልገው የኛ ፓርቲ ባልደራስ የተወለደው በብሶት ነው፣ በ activism ነው። ከ activism ነው ወደ ፖለቲካ ፓርቲነት የመጣ ነው። አክቲቪስት ሆነን ለችግር ምንድነው የመጀመሪያ first aid ደራሽ ሆነን ነበር ስንሮጥ የነበረው፣ እነ እስክንድር ሲሮጡ የነበሩት። ነገር ግን የሚሰማ ተቋም የለም። የፖለቲካ ስልጣን ይዛችሁ ቀይሩ የሚል ምክር ተቀብለን እኛ ማምነንበት ነው ወደ ፖለቲካ ፓርቲነት የተቀየርነው። ስለዚህ ባልደራስን ምረጡ። አላማችን፣ ትልቁ አላማችን በአዲስ አበባ ውስጥ ብሎም በሀገራችን ከሌሎች ፓርቲዎች ጋር ተጣምረን መልካም አስተዳደርን ማምጣት፣ ህዝባችን ከመልካም አስተዳደር ምንጭ እንዲጠግብ ማድረግ ነው። ሌላ ራዕይ፣ ሌላ ህልም ምንም የለንም። ምልክታችን ይሄ ነው። ባልደራስን ምረጡ። አመሰግናለሁ።
እኔ ሁለት ነገሮችን ጠቅለል በ3 ደቂቃ ውስጥ ምን መናገር እንደሚቻል አስቸጋሪ ስለሚሆንብኝ፣ አንዱ በትግሉን ለማስቀጠል የቱ ጋ ነው ያላችሁት፣ ምን ዝግጅት እያደረጋችሁ ነው የሚል ጥቅል ጥያቄ አለ። ጥቅል መልስ ልስጥ። እኛ እንደ ህብር ኢትዮጵያ እዚህ አገር ውስጥ ምርጫ ለማድረግ አስቻይ ሁኔታዎች አልተሟሉም ብለን እናስባለን። ወደ ምርጫው ስንገባ በአስገዳጅ ሁኔታ ውስጥ ሆኖ ግን ከገባንበት በሙሉ አቅማችን ተንቀሳቅሰን ብንመረጥ የመጀመሪያውም የመጨረሻውም ስራችን በምንመረጥበት ወንበር የምናደርገውም ትግል የብሔራዊ መግባባትና እርቀ ሰላም ጥያቄን promote ማድረግ ነው። ይሄ ለምርጫ ያዘጋጀነው ማኒፌስቶ ብቻ ሳይሆን የፖለቲካ ፕሮግራማችንም ነው።
በኢትዮጵያ ውስጥ አስቻይ ሁኔታ ስለሌለ ያለ ብሔራዊ መግባባትና አገራዊ እርቅ የምንሻገረው መከራ፣ የምንገነባው ዲሞክራሲ፣ የምናሰፍነው ሰላም የለም ይላል የማኒፌስቷችን ርዕስ። ነገር ግን ይህንን ነገር ይዘን ለመቀጠል አስቻይ ሁኔታዎችን በሩን ለመክፈት እንድንችል እንድንፈጥር ትግሉን ለማስቀጠል ከሌሎች ጋር አብረን የምንሰራበት ሁኔታም የጋራ ዝግጅትም አለ ወይ፣ ምን እያደረጋችሁ ነው የሚለውን ነገር አለ። ከዚህ በፊት በአንዳንድ ጥያቄዎች ላይ አምስት ስድስት ፓርቲዎች ሆነን ለምሳሌ የአዲስ አበባ የምርጫ ቀን ከሌሎች ጋር አብሮ እንዲሆን ያደረግነው ያስገባነው ማመልከቻ አለ። በአጋጣሚ ከባልደራስ እዚህ ከሚወዳደሩት አንዱ እሱ ነው። ሌሎች የእናት ፓርቲ፣ መኢአድ፣ ኢባፓ የመሳሰሉት ጋር አብረን አስገብተን ይህንን መልስ አሁን የተወሰነውን ውሳኔ ያገኘንበት ሁኔታ አለ። በዛሬው ቀን ምናልባት ከደረሰ ሌሎች የጋራ ጥያቄዎቻችንን እንደዚሁ ለምርጫ ቦርድ ለማስገባት ተመካክረን እየተሰራ ያለበት ሁኔታ አለ። ግን still እሺ፣ እስካሁን አሁንም ያለን ችግር ምንድን ነው? ቅድም ያነሳሁት የቡዳ ፖለቲካና ለፖለቲካ ትክክለኝነት ስንል የምናደርገው ከሀቅ የመሸሽ እውነት ነው። በኢትዮጵያ ፖለቲካ ውስጥ ይሄ በቃ አፍጦ አግጦ የወጣ ነው። ከፓርቲ የፖለቲካ ፓርቲውን መሪ ከዋናው ችግር ሊጨበጨብና ከጀርባ መንጋ ለማሰለፍ የሚያስችሉ ጥያቄዎችን ይዘን የመጓዛችን እውነት ሊካድ አይገባም። ይሄን እናስተካክላለን። በቀጣይ ጊዜ ለአንድ ጊዜ አይደለም ህብር የተቋቋመው፣ ለብዙ አመታት ነው። 30 40 ዓመታት እየታገለ ሊቆይ የሚችልበት እድል አለ። ህብር አደይ አበባ ነው ምልክታችን። ምረጡን። የብሔራዊ መግባባትና እርቅን ጉዳይ promote እናደርጋለን። አመሰግናለሁ።
እሺ፣ አመሰግናለሁ። ኢህአዴግ አለ ወይ ለተባለው አለ። የመጨረሻ እንደ የምር ለመናገር ሰዎቹ ጃኬት ቀይረው ወይ ገልብጠው ነው የመጡት። ይሄንን ማንም የሚያውቀው ነው፣ የአደባባይ ሚስጥር ነው። እና ሌሎች በጣም ብዙ ብዙ ጉዳዮች አሉ። እንደ ሀገር በጣም ብዙ ፈተና ነው ያለብን። ከዚህ ፈተና ውስጥ ለመውጣት ነው የምንታገለው። ብዙ ላያችን ላይ የተሸከምነው ነገር አለ። ይህንን አራግፈን ለመሄድ ነው እየታገልን ያለ ነው። እኛ እንደ ፖለቲካ ፓርቲ seasonal አይደለንም። ዘመን ተሻጋሪ የሆነ የፖለቲካ ፓርቲ መስርተን ኢትዮጵያና ሕዝቧን ወደፊት ለማሻገር ነው እየታገልን ያለ ነው። በአሁኑ ሰዓት ኦሮሚያ ውስጥ ለምሳሌ እኛ መንቀሳቀስ አንችልም። ይሄ የአደባባይ ሚስጥር ነው። እነዚህ ሁሉ ሀቆች ባሉበት ሁኔታ ነው ስድስተኛው ሀገራዊ ምርጫ እየተካሄደ ያለው። እውነትን እውነት ብለን ስለምንሄድ በላያችን ላይ ብዙ አሉባልታና የሴራ ፖለቲካ እየተሸረበብን ነው። በጣም ብዙ ነገሮችንም እያስተናገድን ነው። ለሁሉም መልስ ሰጥተን አንጨርስም። ነጻነትና እኩልነት ፓርቲ ነጻነትና እኩልነት በተግባር ኢትዮጵያ ውስጥ ሰፍኖ ፍትህ ኖሮ የህግ የበላይነት ተጠያቂነት የተረጋገጠባት ዲሞክራሲያዊት ኢትዮጵያ እንድትኖር ነው የሚታገለው። የኢትዮጵያ ሕዝብ የዘመናት ብሶቱና በደሉን ከላዩ ላይ አራግፎ ፍትህና ነጻነትን ለማግኘት እንዲችል ነው እየታገልን ያለ ነው። ነጻነትና እኩልነት ፓርቲ የምርጫ ምልክቱ ብዕር ነው። ብዕርን ምረጡ። ነጻነትን፣ እኩልነትን፣ ፍትህን በእጃችሁ አስገቡ። ስድስተኛው ሀገራዊ ምርጫ ነጻና ፍትሃዊ ዲሞክራሲያዊ ሆኖ እንዲጠናቀቅ የሁላችንም የበኩላችን ምኞት ነው። ኢትዮጵያ ለዘላለም ትኑር። እናሸንፋለን። አመሰግናለሁ።
ግራንድ ኤሊያና ሆቴል ሆቴል ብቻ አይደለም፣ አዲስ የህይወት ዘይቤም ነው።
ውድ ተመልካቾቻችን፣ እንግዲህ ክርክሩ በተከታተላችሁት መልኩ ነበር የተካሄደው። ከማጠናቀቄ በፊት እኔ አንድ ሶስት ነጥቦችን ማንሳት እፈልጋለሁ። አንደኛ፣ ተስፋ አትቁረጡ። አሁንም ቢሆን ኢትዮጵያ ተስፋ አላት። ተስፋዋ በእጃችሁ ነው። ካሉባልታና ከተለያዩ ውዥንብሮች ነፃ ሆናችሁ በህዝብ ተሳትፎ ለውጥም መልካም አስተዳደርም መምጣት ይችላል ብዬ ነው ማምነው። ይሄ ምን ሲሆን ነው? በመረጃ ተደግፋችሁ እና በድርጅት አምናችሁ ስትወስኑ ብቻ ነው። ህዝብ መረጃ ከሌለው፣ ካልተደራጀ አቅመ ቢስ ነው። ስለዚህ በተቻለ መጠን የግራውም የቀኙንም መረጃ በደንብ ያዙ። ካሉባልታ የጸዳ፣ ከውዥንብር የጸዳ መረጃ ወደ አእምሯችሁ አስገቡ፣ አገናዝቡ። ከዛ በድለላ፣ በጊዜያዊ ጥቅምና በቂም በጥላቻ ሳይሆን በማሰላሰል በማመዛዘን ወስኑ። የምትመርጡትን አሰላስላችሁ አመዛዝናችሁ ምረጡ። በዚህ ብቻ ነው በሰላማዊ መንገድ ነገሮች እንዲለወጡ ማድረግ የምንችለው ብዬ ነው ማምነው። ሁልጊዜ ደግሞ ወቃሾች ብቻ ሳይሆን የመፍትሄውም አካል መሆን መቻል አለብን። እኔ ምን ለውጥ ላመጣ የሚል ሰው በጣም ብዙ ነው። በጣም ታመጣለህ። አንድና አንድ ተደምሮ ነው ሚሊዮኖች የምንሆነው። 110 ሚሊዮን ተብለን ከመቆጠራችን በፊት የመጀመሪያው ቁጥር ከአንድ ነው የሚጀምረው። ቆጠራው ሲጀምር ከአንድ ነው። ስለዚህ ሁሉም ሰው የራሱ ዋጋ አለው። የእናንተን ኃላፊነት ከተወጣችሁ በኋላ መጠየቅ አግባብነት አለው። አንድ ሰው አስተዋጽኦ ሳያደርግ ይሄንም ያንንም የሚጠይቅ ከሆነ ከየት ነው የሚመጣው? አንዳንድ ሰዎች ተደምረን አይደል ህዝብ የምንሆነው? ከዛ ደግሞ መንግስት የሚቆመው በህዝብ ምርጫና ውሳኔ ነው። ከዚህ ውጭ አማራጭ የለንም፣ እየተገዳደልን እየተባላን ልንቀጥል ካልሆነ በስተቀር። ስለዚህ አሁንም ተስፋ አትቁረጡ። ቀጣዩ ምርጫ ላይ ከማንኛውም ተጽዕኖ፣ የጥቅማ ጥቅም ይሁን የዛቻ ይሁን የጥላቻ ይሁን ተጽዕኖ ነፃ ሁኑና በካርዳችሁ ወስኑ። ምርጫው ከተጭበረበረ ሲጭበረበር እንደርስበታለን። አስቀድሞ እጅ መስጠትና ተጭበርብሯል፣ አልቆለታል ምናምን ብሎ ማሰብ ሳይጋጠሙ ወይም ወደ ግጥሚያው ሜዳ ሳይገቡ መሸነፍ ነው እና አንሸነፍ። ለውጥ መምጣት ይችላል። ምረጡ፣ ተስፋ አትቁረጡ ብዬ ነው ማጠቃለል የምፈልገው። ሁልጊዜ እንደምለው ኢትዮጵያችን ለእኛ በእኛ ለዘላለም ትኑር። ኤሊያና ሆቴል ይህንን አዳራሽ ስለተባበረን ከልብ አመሰግናለሁ። እዚህ ጥሪያችንን አክብረው የተገኙ ተፎካካሪ ፓርቲዎች እናንተን አክብረው ስለሆነ የተገኙት ከልብ በእናንተ ስም አክብሬ አመሰግናችኋለሁ። እንዲሁም በአጋጣሚ ከአዲስ አበባ ነው አብዛኞቹ የመጡት። በማህበራዊ ሚዲያ ባደረግነው ጥሪ ለመሳተፍ እዚህ የተገኛችሁ እንግዶቻችንንም ያገባናል ብላችሁ ስለመጣችሁ እና ለነበራችሁ ጥሩ አስተዋጽኦ ለጊዜያችሁም ከልብ አመሰግናለሁኝ። እናንተ ደግሞ ተመልካቾቻችን ቁም ነገር እናገኝበታለን ብላችሁ እስከ መጨረሻ ከኛ ጋር ስለቆያችሁ ከልብ ከልብ አመሰግናለሁ። ምናልባት ይሄ የመጨረሻው ውይይታችን ሊሆን ስለሚችል በሌሎች ዝግጅቶች ከምርጫ በኋላ በሰላም እንድንገናኝ እመኛለሁ። ሰላም ሁኑ።